ምስጋና በንዋይ የማይተመን ስጦታ ነው። ምስጋናን ልምዳቸው ያደረጉ ማህበረሰብ ደስተኛ ሆኖ የመኖር እድላቸው የጎላ እንደሆነ በዘርፉ ያጠኑ ምሁራን ያትታሉ። በዓለም አቀፍ ደረጃ ለምስጋና ቀን ቆጥረው በደስታ የሚያከብሩ ሀገራት ላይቤሪያ፣ እስራኤል፣ ቻይና፣ ካናዳ፣ አሜሪካ፣ እንግሊዝ ተጠቃሽ ናቸው። በኢትዮጵያም በኦሮሞ ሕዝብ ዘንድ የሚከበረው የኢሬቻ በዓል ሰማይና ምድርን የፈጠረ፣ ከክረምቱ ጨለማ ወደ ብርሃናማው ጸደይ ላሻገረ ፈጣሪ ምስጋና የሚቀርብበት ቀን ነው። ህብረተሰቡም በአንድ ላይ በመታደም በፍቅር፣ በይቅርታና በመተሳሰብ ፈጣሪን የሚያመሰግኑበት ዕለት ነው።
ክረምት ጨለማ ነው። ይህንን ጨለማ ያወጣህን ጭቃ ነው፣ አስቸጋሪ ነው። ስለዚህ ፈጣሪ ይሄንን ክረምት ያወጣህን አምላክ ተባረክ ተብሎ በመነፋፈቅ የሚገናኝበት የቢራ ወይም ደግሞ የኢሬቻ በዓል ነው ማለት ነው።
በኢሬቻ በዓል የሚሳተፉት ሁሉም ኢትዮጵያውያን በመሆኑ የመተባበር፣ የመተጋገዝ፣ የአንድነት መገለጫዎችን በማጉላት ወንድማማችነትን ማስረጽ እንደሚያስችልም ተገልጿል።
ሁሉም ሃይማኖት ተከታዮች፣ ሁሉም ብሔር ብሔረሰቦች ቋንቋ ሳይለዩ በአንድነት የሚያከብሩት፣ ፈጣሪያቸውን የሚያመሰግኑበት ቀን የኦሮሞ ማህበረሰብ የሚያከብረው የኢሬቻ በዓል ነው ማለት ነው። ዘንድሮ የምናከብረው የኢሬቻ በዓል የበዓሉን እሴቶች በኦሮሞ ሕዝብና በሌሎች ብሔር ብሔረሰቦችና ሕዝቦች በማስገንዘብ በዓሉ እሴቱን ጠብቆ በሰላማዊ መንገድ እንዲከበር እና የባለድርሻ አካላት የራሳቸውን ድርሻ እንዲወጡ ለማድረግ ነው ማለት ነው።
እንደ ኢትዮጵያ ይሄን በዓል ይሄን ባህል በጋራ እያሳደግን ሌሎችም ብሔር ብሔረሰቦች አካባቢ ያሉትን ትውፊቶች፣ በዓላትን፣ ባህሎችን እያጎለበትን ከመጣን አንዱ የአንዱን በዓል ባህል እያወቀ ስመጣ እውነተኛ ወንድማማችነትን እየፈጠርን እንሄዳለን።
ኢሬቻ በዓል በተለያዩ የኦሮሚያ ክልል አካባቢዎች የሚከበር ሲሆን በዓሉ በዋናነት በቢሾፍቱ ሆረ አርሰዴ፣ አዲስ አበባ ሆረ ፊንፊኔ በታላቅ ድምቀት የሚከበር ይሆናል። በበዓሉ ላይም በሚሊዮኖች የሚቆጠሩ ታዳሚዎች የሚሳተፉበት ነው።
ኢሬቻ የኦሮሞ ሕዝብ ትልቅነት ወይም ደግሞ አንድነትን የሚያሳይ እሴት መሆኑ እንዲገለጥ ለማድረግ ነው። በትንሹ 5 ሚሊዮን ሕዝብ በዚህ በዓል ላይ ይሰበሰባል ተብሎ ይገመታል። ይህ በዓል የኢሬቻን በዓል ትልቁ ማህበረሰብ የሚሳተፍበት ያደርገዋል ማለት ነው።
አንድም ትልቅ ኢኮኖሚ ነው፣ ትልቅ ገበያ ነው ኢሬቻ። ይሄን በዓል ይሄን ባህል መነሻ ተደርጎ የሚፈጠር ገበያ አለ።
በዓሉ በሰላም እንዲከበር ሁሉም ዜጋ ከሰላምና ጸጥታ አካላት ጋር በመተባበር ሰላምና ደህንነቱን እንዲያስጠብቅም ጥሪ ቀርቧል።
አብረን ተከባብረን አክብረን መስቀልንም ማታም ሲበራ ያው ታጥቀን እንደ ወታደር መጠበቅ አለብን።
ሁላችንም የሰላሙን ባለቤት እንድንሆን፣ ሰላማችን እንድንጠብቅ በቤተ ክርስቲያን ስም አሁን በድጋሚ አሳስባለሁ።
በዓሉ በሚከበርበት ሰዓት ጁንታው ህወሓት በከፈተው ጥቃት የተጎዱ ወገኖችን በማሰብ እንዲሁም የኮሮና ወረርሽኝ ከግንዛቤ ውስጥ በማስገባት መሆን እንዳለበትም ነው የተገለጸው።